السلام عليكم ورحمة الله وبركاته። ውድና የተከበራችሁ አብዱላዚዝ ዩቱብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ዛሬ እንግዲህ ይዤላችሁ የመጣሁት እቃ 20,000 ብር የፈጀ እቃ ነው። 20,000 ብር የፈጀ እቃ ነው። ቪዲዮውን እስከ መጨረሻው ተከታተሉ። ማዘዝ ለምትፈልጉ ሰዎች ዜድ ዘመናዊ ትራስ ልብስና አረቢያ መጅልስ ብላችሁ በቴሌግራም ቻናሌ ታገኙኛላችሁ። እንዲሁም በዋትሳፕ ግሩፔ ኑ ቤተሰብ እናስፈጥር የሮመዳን አስቤዛ እናከፋፍል በሚለው search ብታደርጉ ታገኙኛላችሁ። ሁለተኛ ሲቀጥል ሶስተኛ በቲክቶክ አካውንቴ ዜድ ዘመናዊ ትራስ ልብስና አረቢያ መጅልስ online show በሚለው በቲክቶክ አካውንቴ ታገኙኛላችሁ። እንዲሁም ስልክ ቁጥሬ 0948916458 በዋትሳፕ፣ በፌስቡክ፣ በሁሉም social media ታገኙኛላችሁ። እንዲሁም በቴሌግራም ታገኙኛላችሁ ማለት ነው። ማዘዝ ለምትፈልጉ ሰዎች ፈልጋችሁበት ቦታ እናደርሳለን። የቤት አስቤዛ፣ አልባሳት፣ የቤት እቃ፣ ቴሌቪዥን፣ እንደዚህ ፍሪጆች፣ በቃ የተለያዩ እቃዎች እናደርሳለን ማለት ነው። እንግዲህ ወዳችሁ ፈቅዳችሁ ለምታዙን፣ በትዕዛዛችን ደግሞ ለምትደሰቱ፣ ለምታበረታቱን፣ አስተያየት ለምትሰጡንም ከልብ እናመሰግናለን። ይህን እያንዳንዱ እቃ ዛሬ ይዤ የመጣሁትን እቃ እያንዳንዱ ዋጋ እነግራችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ ይሄ የምታዩት እቃ የተሰራው የፍራሹ ልብስ 1500 ብር ነው። የፍራሽ ልብስ ያሰራሁት 1500 ብር ሂሳብ ነው። የመደገፊያዎቹ በ1200 ብር ሂሳብ ነው። የትራስ ልብሶቹ በ450 ብር ሂሳብ ነው። መጋረጃው የዙ የጨርቁ አይነት በገበር ተደርጎ ይኸው እንደምታዩ በገበር ተደርጎ ነው የተሰራው። ምክንያቱም በረንዳ ላይ እንትን ስላልኩ ለቪዲዮ ቅረጻ እንትን አላለኝም። በገበር ነው የዙ የጨርቁ አይነት ነው የተሰራው። የዙ የጨርቁ አይነት 5500 ብር ነው የጨርቁ አይነት ማለት ነው። የጨርቁ አይነት እንግዲህ ይሄን ይመስላል። በነገራችን ላይ ስታዙት ራሱ መደገፊያውም ፍራሹም ከኛው ቢሆን በልኩ ይሰራል። ትራስ ከሌላ ቦታ ገዝታችሁ፣ ፍራሽ ከሌላ ቦታ ገዝታችሁ እዚህ ጋ ና እኩል ሆን ብትሉ ላይሆን ይችላል። እኛ ጋር ግን ከሆነ ትክክል ብሎ እንትር ስለሚል በጣም እንትር ይላል ማለት ነው። ፍራሽ መግዛት የፍራሽ ዋጋዎች እንግዲህ ይለያያሉ። ፍራሽ መፈረሻ፣ ቆንጆ መፈረሻ ከ1800 ብር እስከ 2500 ብር አለ። 2500 ብር ቢገዛ እንደኔ አሪፍ ነው። አንደኛው original ኡ ማለት ነው። ትራስም ከ200 እስከ 400 አለ። እንደኔ አንደኛው የ400 ብር ቢገዛ አሪፍ ነው። ለዋጋ ቅናሽ ብሎ ቀለል ያለው ነገር ቢገዛ ያዳግማል። ስትፈርሹትም አያምር፣ ለወዳው ቡፍ ይላል። አንድ ወር ከቆየ በኋላ ሙሽሽሽሽ ይልባችኋል ማለት ነው። ስገዙ አሁን እኔን ስታዙኝ አንደኛ ይሄን ያክል ነው እንደዚህ ነው ብዬ የእቃውን ሁኔታ አይቼ ስነግራችሁ ተወደደ፣ እንዴት እንደዚህ ሆነ ምን አለ ትላላችሁ። የተወደደበት ምክንያት ምን እንደው ታውቃላችሁ? የሚወደድበት እንደ እቃው ሁኔታ ነው። እኔ በርካሽ ብር ተመሳሳይ እቃ forged እቃ አልሰጣችሁም። Forged እቃ ብሰጣችሁ 2 ቀን 3 ቀን ሳትጠቀሙበት ብዙ ብር አውጥታችሁ የ100 ብር፣ የ200 ብር፣ የ500 ብር ልዩነት ብላችሁ የማይረባ እቃ የሚያዳግም እቃ ከምትገዙ የሚያዳግም እቃ ሳይሆን አንደኛ እቃ መግዛት አለባችሁ። ስትፈርሹት የሚያምር፣ ስትገደፉት የሚያምር። አሁን የወረደ በቃ ረከስ ያለ ነገር እንትን አትበሉ። እቃውን ውድም ቢሆን በአንደኛ አሁን እነዚህ መደገፊያዎች እስከ እድሜ ልክ ንቅንቅ አይሉም። አሁን ይሄ ፍራሽ ቤቴ ነው የምፈርሽበት፣ የልጅቱ ፍራሽ አይደለም። በእርግጥ ፍራሽ አላት፣ ፍራሽም ትራስም አላት ቤት ተገዝቶ ብላ፣ ግን ቤት ይዤ ሄጄ ስፈርሸው እንደዛ አይደለም የሚያምረው። ይሄም ፍራሽና ይሄ ትራስ የዛሬ 5 ዓመት የተገዛ ነው ብላችሁ አታምኑ። የቤት የምጠቀምበት ነው ይሄ ማለት ነው። አራት አዎ ባልሳሳት እስከ 5 ዓመቱ ይሄ ምንም አልሆነም። ሙሽሽ አላለ ምን አላለ፣ ይሄው እንዳላለ ጥሬ ነው። እቃ ስትገዙ የምትገዙበት ሰው አንደኛ ታማኝ መሆን አለበት። ለብር ብለው ግን አንደኛ ነው ብሎ የሚሰጧችሁን እቃ አትመኑ። ቢያንስ እኔ ቤት የምጠቀመውን ነገር ለ customer ለተጠቃሚዎቹ አደርጋለሁ፣ አዛለሁ። እማዘውም ያንኑ እቃ ነው፣ የምረከበውም ያንኑ እቃ ነው፣ የማስረክበውም ያንኑ እቃ ነው። እቤቴ የምጠቀመው በተለይ ስደተኞች። በነገራችን ላይ ይሄን ስራ የጀመርኩት ለስደተኞች እህቶቼ ስል ነው፣ ለማንም አይደለም። ምክንያቱም መጀመሪያ ላይ እኔ አዝዤ ብዙ ተሰቃይቼ ነበር፣ እቤት አድርሱልኝ ብዬ ማለት ነው። እና በራሴ ቃል ገብቼ ነው ይሄን ስራ የጀመርኩት።
ለራሴ ቃል ገብቼ ነው ማለት ነው። ለስደተኛ እህቶች ትእዛዛቸውን አድርሼ ቤታቸው እንደ ራሳቸው አድርጌ በስነ ስርዓት አስተናግጄ እንትን ማለት ብዬ ነው። እንግዲህ የምታዙ ሰዎች፣ አዛችሁ የወሰዳችሁ ሰዎች ታቁኛላችሁ የኔን ስነ ምግባርና የኔን ጥሩነት። እኔ ጥሩ ነኝ ማለት አልችልም። ያዘዛችሁ ሰዎች ምስክር ናችሁ። የምታዙ ሰዎች፣ ቤታቸው የማደርስላችሁ ሰዎች customer ኦቼ ታመሰግኑኛላችሁ ማለት ነው። መጀመሪያ እኔ ቀብድ አልበላም፣ ብር አልበላም። እቃዬን ካደረስኩ በኋላ እቃዬን በክብር አድርሼ ብሬን እቀበላለሁ።